تزال سناء تروي حديثا مريقا وضياء.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የምንወዳችሁ ተመልካቾቻችን እንዴት ቆያችሁልን? ይህ የሐላል መዝናኛ የሐላል እንግዳ ሰዓታችን ነው። በዚህ ሰዓት ላይ እንግዲህ እንግዳዎችን ይዘን እየመጣን የተለያዩ የህይወት ልምዳቸውን ተመክሯቸውን ለእናንተ እንዲያቀብሉ እናደርጋለን። ይህ ፕሮግራም ከእናንተ ጋር ለተከታይ 20 ደቂቃ ያህል አብሯችሁ ይቆያል። እናንተ ደግሞ አብሮነታችሁን ከኛ ጋር ካደረጋችሁ እንግዳችንን እናስታውቃቸዋለን። አብራችሁን ቆዩ። ተመልካቾቻችን በሐላል እንግዳ ዛሬ ደግሞ ማን ነው እንግዳችን ካላችሁን እንግዳችን ዳኢ አብዱል አዚዝ ሙሐመድ ነው። አብሮን ቆይታ ያደርጋል። በተለያዩ ጉዳዮች እንግዲህ ታውቁታላችሁ ብዬ አስባለሁ። በአንዋር መስጂድ በዳዋው ይታወቃል። እንዲሁም በሌሎች መሳጅዶችም እንዲሁ ዳዋ ያደርጋል፣ በመድረሳዎች ብሎም ደግሞ በዚህ በጄሉ ሚዲያና ኮሚኒኬሽን በአፍሪካ ቲቪ ላይ ይቀርብ የነበረ የጥያቄና መልስ የፈትዋ ፕሮግራም ከሸህ ዑመር ጋር አንድ ላይ በመሆን ሲሰራ ነበር። ከዛ በኋላ የተለያዩ ሀያቶችን እያሳለፈ ቆይቷል። ዛሬ ከሱ ጋር ቆይታ እናደርጋለን። ምን ምን ሰራ፣ ምን እየሰራ ይገኛል፣ ዛሬ ላይ ያለው ሀያቱስ ምን ይመስላል የሚሉ ነገሮችን አብረን እያነሳሳን እንቆያለን። ከዚህ ፕሮግራም እንደምትጠቀሙ ተስፋ አደርጋለሁ። እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
እንግዲህ ዛሬ እንግዳችን ነህ። እንግዳ አድርገን ስናቀርብ እኛ ደስ እያለን ነው። ስሜትህ ምን ይመስላል?
بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على سيدنا رسول الله وعلى آله وصحبه ومن والاه። أولا وآخرا ማለት እንችላለንና ምናልባት አልሐምዱሊላህ እጅግ በጣም ደስተኛ ነኝ ከአፍሪካ ቲቪ ተከታታዮች ጋር እንግዳ ሆኜ በመቅረቤ እናንተም ጋር እንዲህ ቁጭ ብለን በማውራቴ እጅግ በጣም ደስተኛ ነኝ። فجزاك الله خيرا።
ወያክ እንግዲህ ምንድነው የሐላል መዝናኛም ተመልካች ጭምር ነህ። እኔ አስተያየቶችን ታደርሰናለህ። አንዳንድ ነገሮችን እያየው ነው፣ ይሄ ጥሩ ነገር ነው፣ ይሄ ቢሻሻል እንዲህ ብታደርጉ የሚሉ ነገሮችንም አብረን ስናወራ ነበርና ለዚህም እጅግ አድርጌ ነው የማመሰግነው። እንደው ዳኢ አብዱል አዚዝ ማን ነው የሚሉ በርካታ ተመልካቾች ይኖራሉ። ለእነሱ እስኪ በመጀመሪያ እንደው አስታውቃቸው።
ኸይር፣ بسم الله الرحمن الرحيم። አብዱል አዚዝ ሙሐመድ አወል ጀማል እባላለሁ። ምናልባት እንግዲህ የማያውቁ ካሉ እንዲያውቁኝ ማለት ነው። በብዙ ቦታዎች ላይ አልሐምዱሊላህ ቅድም እንዳልከው አፍሪካ ቲቪ ተከታታዮች ከሚከታተሉት አንዱ ነኝ። አፍሪካ ቲቪ የራሴ የግሌ ነው ብዬ እስከማምን ድረስ ማለት ነውና ብዙም ሰው እንደዚህ ብሎ ስለሚያወራ ያንንም በደንብ እጋራለሁና ከዛ አንጻር እንዳልከው ትክክል ነው። እየመጣው አንዳንድ ነገሮችን በአፍሪካ ቲቪ የሚንቀሳቀሱ እንትኖች ላይ አስተያየቶቻችንን እንሰጣለን። ይህን ይመስላል እኔ ጋር ያለው።
እንዴት ነው ውልደትህ፣ እድገትህ? የት ነው? የት አደግክ?
የተወለድኩት ደቡብ ወሎ ውስጥ ነው። ያው ወሎ ሲባል እንግዲህ
ወሎዬ ናት ታዲያ። ወሎ ገራገር ነው ይባላል።
ወሎ ገራገሩ ይባላል እና በዛ ውስጥ ነው። ወሎ ከገራገሩም ባሻገር ደግሞ ብዙ መሻይኾችን የምታገኝበት፣ ብዙ ዱዓቶችን የምታገኝበት፣ የዒልም ምንጩ ተብሎ የሚወራበት እና የሚነገርለት ነውና እዛ ውስጥ ነው እንግዲህ ምናልባት እንደነሱ ዓሊሞች መሻይኾች ባልሆንም አልሐምዱሊላህ እዛ በመወለዱ ደስ ይለኛል በጣም። የተወለድኩት ቃሉ ወይም ደቡብ ወሎ ሀርቡ አካባቢ፣ በብዛት ሀርቡ ትታወቃለች። በብዙ መሻይኾች በብዙ ዱዓቶች ሀርቡ ተብላ ትታወቃለች እና እዛ አካባቢ ነው የተወለድኩት። እንግዲህ በዋድ
እድገትህ ደግሞ ከዛ ወደዚህ መጣ። አዲስ አበባ እንዳደግክ ነው?
አይዋ አዲስ አበባ ነው ያደግኩት። እዛ ስወለድ የተወሰነ ያው ወደ ኋላ ልምጣልህና ምናልባት የትውልዴ በመሻይኾች የታጠረ ነው። በግራም በቀኝም ከኋላም ከፊትም የሁለቱ መዝሀቦች እንትኖች ያሉበት ፍቅህ የሚማሩበት ማለት የሚያስተምሩበት still እስካሁን ድረስ በጣም ያስተምራሉ። ሻፍዒ በአንድ በኩል አለ፣ ኢማሙል አዕዘም ወይም ደግሞ የአቡ ሐኒፋ ኪታብ አለ። በዛ ላይ ደግሞ ተፍሲር አለ።
አብዛኛው ኢትዮጵያ ውስጥ ያሉ ዑለማዎች በወሎ ያሉት የሚያውቁት ተፍሲር ጎቦሮ ይባላል። እዛ አካባቢ ነው ተወለድ ነውና ከዛ በኋላ ደግሞ ወደ አዲስ አበባ መጣሁ ማለት ነው።
እንዴት ነው እንግዲህ ሀያትህን ስናወራ የቂራአት ሁኔታውን የተጀመረው ከየት ነው? በልጅነት ከዛ መቼም የተጀመረ ይመስለኛል።
አልሐምዱሊላህ አላህን አመሰግነዋለሁ። እኔ ምናልባት ቤተሰቦቼ ከአያት ቅድመ አያት ድረስ በመሻይኾች የታጠረ ነውና ምናልባት እንዳልኩ ወሎ የመሻይኾች ሀገር ነው ስለ አባቴ ሸኽ ነው፣ አያቴ ሸኽ ነው፣ ቅድመ አያቴ ሸኽ ነው።
ማሻአላህ ማሻአላህ።
በ7 8 አካባቢ ላይ ነው እኔ ቁርአን ጨርሼ ያኔ አስታውሳለሁኝ ኢህአዴግ ሲገባ ሁለት ኪታቦች ቀርቻለሁ ዛሬ ማለት ነውና በዛን ሰዓት ላይ የሐነፊ ኪታብ ነው የቀራሁትና የሐነፊ ኪታቦች እንደሚታወቀው መጀመሪያ ሽሩጡ ሶላት ይባላል። ከዛ በኋላ እንደዛ እያለን አባቴ ሸኽ ስለነበረ ገና በዛው በልጅነቴ የአባቴ መስጊድ አለ፣ እዛው መስጊድ ውስጥ ነው ያደግነው።
እሺ።
በቂርአቱ ምኑ ከዚህ ከጃሂልያው ወጣ ያለ ነበርና እዛ ነው ያደግነው። እንግዲህ
አዎ ልጅ እኮ ቤተሰብን ነው የሚመስለው።
በቤተሰብ እንደሚመስለው ምናልባት ከአባቴ ራሱ አብዱልዓዚዝ ብሎ ነው ያወጣልኝ በዚህ አጋጣሚና በጣም ይገርመኛል። አሁን በተለይ ከሆንኩ በኋላ አብዱልዓዚዝ ብሎ ሲያወጣልኝ አባቴ ወይም በነገራችን ላይ አባቴን አንተ ብዬ አላውቅም በህይወቴ። አባቴ ሸኽ ስለሆነ አንቱ ነው የምልህ። እናት አባቴ እናቱን አንቱ ነው የሚላቸው።
ማሻአላህ
ያኒ ተዋዱዕ ለእናታቸው ያላቸው እና ለቤተሰቦቻቸው ያላቸው እንትን በጣም ለየት ያለ ነው። ምናልባት በዚህ በመሻይኾቹ ቦታዎች ላይ ስታድግ ደግሞ ራሱን የቻለ ድባብ አለው፣ ራሱን የቻለ ስርዓት አለው፣ ራሱን የቻለና አብዱልዓዚዝ ብሎ ሲያወጣልኝ አብዱልዓዚዝ ደባግ የሚባል ዓሊም ሼኽ አለ፣ እነሱ በጣም የሚያውቁት ማለት ነውና ያንን መሆን አለብህ ብሎ ያስብ ነበርና ሁሌም ዱዓ ያደርግልኝ ነበር። አልሐምዱሊላህ እሱ እንዳሰበልኝ ባልሆንም የተወሰነች ነገር ግን ደርሻለሁ ማለት እችላለሁ።
እየተካሄደ ነው። ሐፊዝ አልቁርአን ነበርክ። መቼ ነው?
አዎ ዝም ብሎ የተወሰነ
መቼ ነው? በወጣትነት ጊዜ ነው መቼም የሚመስለኝ ነው። በልጅነት አክትመሃል።
አዎ በልጅነት ያኔ በዛን ሰዓት ላይ እዚህ ከመጣሁ እንኳን ብዙም አይደለም፣ ወደ አዲስ አበባ ከመምጣቴ በፊት ያኔ ነው እዛ ላይ ሒፍዝ ላይ እንትን ያልነውና ስናሐፍዘው እዛው በግል ነው እያሳፈዙን ነው የሚያስቀሩ።
ከዛ
ሒፍዙን በአጠቃላይ በሉክ ነው። ሉክ ታውቃለህ፣ ብዙ ጊዜ ወሎዬ አካባቢ ላይ ያሉ ሰዎች ያውቃሉና ያኔ ከዛ በመድ እየጻፍን ስንቀራ መጨረሻ ላይ ግን በሒፍዝ ነው በቃ እንትን ያልኩት እኔ።
በመድ። እሺ።
ያ ነው ህይወታችንን ያሳለፍኩትና ፈሊላሂ አልሐምድ አላህ እናመሰግነዋለን በጣም።
አይ ማሻአላህ ደስ ይላል። ወደ አዲስ አበባ ስትመጣ እድሜ ስንት ነበር? እንደው
ሐቂቃ ያኔ አላውቀውም፣ እድሜውን አላስታውሰውም።
አታስታውሰው?
እድሜ ስንት እንደሆነ ምናልባት ትምህርትም እዚህ እዛ ትንሽ ጀመርኩትና ወደዚህ መጣሁኝ። እድሜውን አላውቀውም ወደዚህ የመጣሁበትን ሐቂቃ።
መጣ እንግዲህ እዚህም እድገት ሰፈር የት ነው?
ከዛ ከመጣሁ በኋላ እዚህ ቀጥታ የመጣሁበትም አመጣጤ ሲጀመር ዕልም ፍለጋ ነው።
እሺ
እዚህ አንድ ሼኽ አሉ ሙሐዲስ አሉና ፊቅህ የተወሰነ እዛ ከቀረው በኋላ ሙሐዲስ አሉ ሲባል እነ ሻህ ሀጂ መሐመድ ራፊ ዓለይሂ ረሕመቱላህ እነሱ ላይ የቀሩ ሼኽ ነበሩና ቀጥታ እነሱ ጋር መጣሁ። ስመጣ ቤተሰብ ጋር እዚህ ቤተሰብ አለ፣ እነሱ ጋር አረፍኩኝ። አባኮራ ሰፈር ማለት ነው፣ ወይም አንዋር መስጊድ አጠገብ ማለት ነው።
እሺ።
ከዛ ወደ ትምህርት ዓለም ገባሁ።
አካዳሚክ ትምህርት።
አካዳሚ ትምህርት ማለት ነው። አካዳሚውን እየተማርኩኝ በዛው ላይ ደግሞ ዒልሙንም አብሮ በዛው እያስኬድን የአዲስ አበባ ሰው ነዋሪ ሆንኩኝ ማለት ነው።
አዎ ማሻአላህ በትምህርቱም ጥሩ ገፍተሃል።
አልሐምዱሊላህ እስከ 10 ድረስ፣ እስከ 10 ድረስ።
ከዛ በኋላ
ከዛ በኋላ እስከዚህ አሁን ፍላጎቱ አለ በጣም እጅግ በጣም፣ ምክንያቱም ዲንን የበለጠ ታጎለብተው አብሮ ከዚህ ጋር ሲሄድ ነው። በተለይ አሁን ያለው ትውልድ አካዳሚካሊ ጋር አብሮ ዲኑን ሲያስኬደው እጅግ ምርታማ ይሆናል። አለበለዚያ አንዱን ብቻ ይዞ የሚሄድ ከሆነ ምናልባት አንድ እጅ ብቻ ነው ይዞ የሚሄደው ባይነኝና ለትምህርት አሁንም ኢንሻአላህ።
ብዙ ማንሳት የምንችላቸው ነጥቦች ይኖራሉ። ምናልባት ይህንን እንትን በቀላሉ እንለፈው፣ የልጅነት ሀያቱን እንደው ዝም ብለን ሸውደን እንደማለፍ ነው ብዬ ማስበውና ሳይነሱ
ኢንሻአላህ ትክክል። ምናል ምናልባት ፉአድ እዚህ ላይ ልጅነት ላይ ምን አለ መሰለ፣ እንደው ሳልጠቅሰው ማላልፈው ነገር የወላጆች ሚና ከባድ መሆኑን ነው አሁን የተረዳሁት። ምናልባት አንተን እዚህ ቦታ ላይ እንድትበቃ የሚያደርግህ ወላጅ ነው። ወላጅ አርቆ አሳቢ ከሆነ አንተም አርቆ አሳቢ ትሆናለህ። ከእኔ ልምድ ተነስቼ ማለት ነው። ምናልባት ቅድም እንዳልኩ አብዱል አዚዝ ደባግ ብሎ አባቴ ሲያወጣል ይነግረኝ ነበር። የሚነግረኝ ያ ሰው ጭንቅላቴ ውስጥ እንዲመጣና እሱን እንድሆን ነው። አንድን ተማሪ ፕሮፌሰር እንድታደርግ ማድረግ የምትችለው ወላጅ ነው። ገብቶሃል? ዓሊም፣ ሼህ፣ ዳዒ የሚያደርገው ወላጅ ነውና የወላጅ አሁን በዚህ በወጣትነት እድሜ ላይ ያለን ሰዎች በተለይ ለልጆቻችን የወደፊቶቻችን የዓሊሞቹን የመሻይኾቹን ታሪክ መንገሩና ማስረዳቱ አሁን ጠቃሚ ነው ብዬ እላለሁ። እዚህ ላይ
አዎ፣ በደንብ የምናነሳቸው ነጥቦች አሉ። ተመልካቾቻችን እየተከታተላችሁ የምትገኙት የሐላል መዝናኛ ዝግጅታችን ነው። የሐላል መዝናኛ የሐላል እንግዳ ሰዓታችን ላይ ትገኛላችሁ። አብሮነታችሁ አሁንም ከኛ ጋር ከሆነ ደግሞ ተጨማሪ ሀሳቦችን እያነሳን ከዳኢ አብዱል አዚዝ ጋር ቆይታ ማድረጋችንን እንቀጥላለን። አብሮነታችሁ አሁንም ከኛ ጋር ይሁን። እንግዲህ አሁን ደግሞ ያንኑ ነገር እንተውና ዒልም ፈልገህ እዚህ አዲስ አበባ መጣ። በጣም ጉጉት አለህ። በጣም ዳኢ የመሆን ትልቅ ጉጉት እንዳለህ ሰምቻለሁና ይሄ እንዴት መጣ? ከዛም በኋላ ደግሞ ይሄንን የዳዕዋ ተግባሩን ስትጀምር እንዴት ነበር የጀመርከው?
ቢስሚላህ ራህማን ራሂም። ዳዒ መሆን በጣም ፍላጎቱ አለኝ። የሚገርመው ነገርና እንዳልኩህ ከእድገትም ሊሆን ይችላል፣ የማያቸው ነገሮችም ሊሆኑ ይችላሉና የሚያስደስተኝ ነገር በህይወቴ ውስጥ ዳዒ መሆን ነው። እና አንድ ጊዜ ኡስታዝ መሐመድ ፈረጅ አላህ ይጠብቀው ባለበትና በጣም የምወደው ኡስታዜ ሼኼ ልበለው በጣም ጓደኛዬ ነውና አንድ interview ላይ የሰማሁለት ነገር ምንድን ነው፣ ዳዒነት ማለት የገለጸበት አገላለጽ በጣም ተመቸኝ። እኔ ውስጤ ስላለ ማለት ነው። ዳዒ ሆንክ ማለት ውስጥ ያለውን ነገር ማውጣት ትችላለህ። ገብቶሃል? ምንም በቃ አትጨናነቅም። ሁሌ ደስተኛ ነህ፣ ሁሌ ሰላም ነህ። ምክንያቱም ሰላምን ነው የምትሰብከው፣ ሰላም ነው የምትናገረው፣ ሰላምን ትኖራለህ። ስለዚህ ውስጥህ ደስተኛ እንዲሆን ከፈለክ ዳዒ ሁን። በጣም በቃ ተመቸኝ። ከዛ በፊትም ውስጤ የነበረ እንትንነቱና ይህን ሲገልጽ በጣም ደስ አለኝ። ምናልባት የምንናገራቸው ንግግሮች አብዱልፈታህ ኡስታዝ አብዱልፈታህ የሚናገር አንተ ተናገር የሚያነሳልህ ሁሌ አታጣምና የሚለው ንግግር አለ። ከሁለቱ የወሰድኩት ነገር ነው። በጣም ደስ ይላል። ዳዒነት ገና ተማሪ ስድስተኛ ክፍል እያለሁ ነው ዳዒ የሆንኩትን የአንዋር መስጊድ አካባቢና እየተማርኩ ቅዳሜ ቅዳሜ ፕሮግራም አለ ከአስር በኋላ እገባለሁ። ከዛ አልፎ ደግሞ የአንዋር ጀማ ራሱን የቻለ ጀማ አለው። ያ ጀማ ስልከኝ ናዝሬት እሄዳለሁ፣ ደብረ ዘይት እሄዳለሁ፣ ወልቂጤ እሄዳለሁ። ትምህርቴን እያቋረጥኩ ማለት በጣም ፍላጎት አለና በልጅነቴ ነው ማለት ይቻላል። ዳዒነት እንደ ዳዒ የሚያስደስት ነገር የለም። ሐቂቃ ሁሌ ዳዒ ነህ ማለት ስትሄድም፣ ስትበላም፣ ስትጠጣም፣ ስትናገርም ዳዒ ከሆንክ በቃ ራስህ ደስተኛ ነው የምትሆነው። የምትከፋበት ጊዜ የለም። ለዛ ነው ደስተኛ የሚሆንኩት እኔ።
ማሻአላህ፣ አይ ደስ ይላል በጣም። እና ይሄንን እንግዲህ ዳዋ ስታደርግ የገጠመውን ነገሮችን ብታወራኝ በይበልጥ ደስ ይለኛል። እንደ መጀመሪያ አንድ ሰው ዳኢ ሲሆን እንዴት ነው ዳኢ መሆን የሚቻለው? ከምን መነሳት አለበት ትላለህ? ከራስህ ህይወት ጋር ይሄንን አያይዘህ እንድታወራልኝ እፈልጋለሁ።
እንደሚታወቀው ፉአድ ምን አለ መሰለህ፣ ዳዒ ስትሆን በአንድ ዘርፍ ብቻ አይደለም ዳዒ። ያለባበስ ዳዒ አለ፣ ያነጋገር ዳዒ አለ፣ የስራ ዘርፍ በተሰማራህበት የስራ ዘርፍ ላይ ዳዒ ነህ አንተ። ራስን ዳዒ ነህ ብለህ ካሰብከው ማለት የግድ መድረክ ላይ መሆን አይደለም። ይሄ መታወቅ አዎ بلا شك።
አለ ማለት ነው። ትልቅ
አዎ፣ ምክንያቱም ጋዜጠኛ ዳዒ ነው። ለምን ካልክ አንድ ከሊማ የላኢላሃ ኢለላህን ከሊማ ለሰዎች ካደረስክ ያቺ ነች ሰው ዳዒነት እኮ። ምናልባት እኛ የምናስበው መስጊድ ውስጥ ቆሞ ይሄ ለሰዎች ማስረዳት ብቻ ወይም ደግሞ መድረክ ይዘህ መምራት ብቻ አይደለም። በተሰማራህበት ዘርፍ ላይ የምታደርጋቸው በስነ ጽሁፍ ሊሆን ይችላል፣ በቴሌቪዥን ፕሮግራም ሊሆን ይችላል፣ በሬዲዮ ፕሮግራም ሊሆን፣ በተለያዩ ዘርፎች ላይ ገብተህ የምታደርጋቸው እንቅስቃሴዎች ዳዒነት ነው። ያነጋገር ዳዒነት አለን እንደምናየው ማለት ነው። ስትሄድ ራሱ አረማመድ እንደማን መሆን ትፈልጋለህ ቢባል ሐታ ነቢ ሰለላሁ ዐለይሂ ወሰለም ሲራቸውን ካየ በቃ የእነሱን አረማመድ ትራመዳለህ። እኔ ሲራ መጀመሪያ የሚገርመው ማለት ነው፣ ሲራ ስማር አንዋር መስጊድ ማለት ነው። ሲራ ያስተማረኝ አንድ ሸኽ ነው፣ ወደ አኼራ ሄዷል። በጣም የምወደው አላህ ይርሐመውና ኡስታዝ ሲራጅ ይባላል። ብዙ ዛሬ ያሉ የምንላቸው ዳኢዎችን ያፈራና በጣም ጎበዝ ልጅ ነውና መጀመሪያ ረውደቱል አንዋርን ሲያስተምረኝ የረሱል ሰለላሁ ዐለይሂ ወሰለምን የሰውነት ቅርጽ ሲያስተምር ሲሄዱ እንዲህ ነበሩ። በቃ ይሄንን ነው መሆን የምፈልገው። ገብቶሃል? አንተ ሌላ ነገር ምንም ሳታደርግ እርምጃቸውን ከተራመድክ አንተ ዳዒ ነህ ማለት ነው። ምክንያቱም ያንተን እርምጃ ያየ ሰው ይከተልሃልና ማለት ነው። ከዛ አንጻር ነው ምናልባት አሰፋሁብህ መሰለኝ። ዳዒነት ብዙ ዘርፎች አሉት። ዳዒ ስትሆን ግን ብዙ የምትችላቸው ነገሮች አሉ፣ ብዙ የምታሳልፋቸው ነገሮች አሉ። የማስታውሰው አይሻ መስጊድ ምን ትባል መስጊድ አለች እና እዛ ቦታ ላይ ዳዕዋ ስናደርግ አንዳችን ብድግ እንላለን፣ ሌላኛው ደግሞ እዛ ይቆማል፣ እዚህ ይቆማል። እንደዚህ ነበር። እኛ ዳዕዋ ለማድረግ ስናስብ አንዱ ይመጣና አፋችን በቃ ማድረግ የለብህም ገና ነህ አንተ አልደረስክም፣
እየኮረኮመ ማለት ነው።
አልደረስክም ገና ነህና ገና ቁርአን ቅራ፣ መጀመሪያ ኪታብ ቅራ ይለን ነበርና በዚህ አጋጣሚ ያኔ እንደዚህ ስናደርግ አላህ ይርሐመውና ምናልባት ታውቃቸው ይሆናል ሼክ መሐመድ አረብ አንድ ሀገርም ነን የአንድ አካባቢ ልጆችም ነንና እሱ ይመክረኝ ነበር። ምን ይል ነበረ? ቀጥል በዛው፣ ዛሬ ብትያዝ ነገ ደግሞ የበለጠ ደረጃ ላይ ትደርሳለህ። እና በተደጋጋሚ ያ ነገር ይደርስብን ነበር። ዳኢነት ከዛ ነው የጀመረኝ። እኔ ትምህርት ቤቱም እንደዛው ዳይሬክተር ይጠራኛል። ከዛ በኋላ ሁለተኛ እዚህ ቦታ ላይ ባገኝህ ይለኛል። እሺ እና ልጆች እዛና እዛ አደርጋለሁ። ትምህርት ቤት ውስጥ ማለት በእረፍት ሰዓት ላይ ሰብስቤ ዳዕዋ አደርጋለሁ። ከዛ ይደርሰዋል። አሁንም ወላጅ አምጣ ይለኛል። ይሄው ወጣና አንዱን ሰውዬ በአላህ ናት ብሎ ምናምን ብዬ እየገብቼ
ወላጅ ያልሆነን ሰው
ወላጅ ያልሆነኝ ሰው፣ ምክንያቱም እኔ
ያው ሁሌም ወላጅ ማምጣት አትችልም።
አትችልም ሁሌ። የሚገርመው እሱ ነውና እንግዲህ የትምህርት ቤት ዳይ መጀመሪያ ነው የገጠመኞች እነዚህ ናቸው መጀመሪያዎቹ አካባቢ ላይ። ከዛ በኋላ በየጊዜው የሚያጋጥምህ ብዙ የእንትኖች አሉና ሄደህ አንዳንዴ ፕሮግራም ልትሸፍን ሄደህ ፕሮግራሙ የሚቀርበት አጋጣሚ ይኖራል።
የዛኔ ምን አይነት ስሜት ይሰማል? እኔ አሁን አንድ ሰው ይሄ ዳኢነት የራሱ ሙያ ነው። አንድ ቅድም በደንብ በጥሩ ሁኔታ ስለገለጽክልኝ ነው። በተለያየ የትምህርት ዘርፍ፣ በተለያየ ሙያ ላይ፣ በተለያየ ነገር ላይ ሆነው ትምህርትን ማስተላለፍ የሚችሉ ሰዎች ዳኢዎች ናቸው ብለሃልና ያንን እንዴት ነው እነኛን ሰዎች በምን አይነት መልኩ ነው ማስተናገድ ያለብን? ይሄንን ነገር ከዚህ ሄደ ፕሮግራም አቅርብ ተብለ ሳታቀርብ በምትመለስበት ሰዓት ምንድን ነው የሚሰማ ስሜት? እኔ አሁን ሞራል በጣም ነው የሚወርደው።
ትክክል። አላማና ግብ ይሄ ነው ብለህ ካልክ ማለት ነው። ምክንያቱም ይመጣል ብለህ ትጠብቀዋለህ። ከዚህ አንዴ ሳዑዲ አሁን በሄድኩበት ወቅት ላይ ትልቅ ፕሮግራም ነው። ፕሮግራሙ ተላለፈ። መተላለፉን ያላወቅኩም ልጆች ወሰዱኝ። ስሄድ ማንም መስጊድ ምንም ሰው የለም ምንም። ከዛ በኋላ ተመለስኩ። ልጆች ጋር ስንደውል አዎ በሆነ አጋጣሚ ቀርቶ ነው ምናልባት አልደረሰ ሊሆን ይችላል። አድረስ ያልነ ሰዎች ወደ አንተ አላደረሰ ሊሆን ይችላል። ሞራልን ሊነካ ሊሆን ይችላል። ግን ራስን ካሳመንከው ማለት ነው። ምክንያቱም አስተላልፋለሁ ብለህ ለሰዎች ከሊመቱ ላ ኢላሃ ኢለላህ ነው የጀነት መንገድ ነው፣ በቃ በጣም አወራለሁ ስለ ኢስላም ነው ስለ ላ ኢላሃ ኢለላህ ነው የማወራው ብለህ ሄደህ እንትን ስትል ምናልባት የሆነ ትንሽ ሊሰማ ሊሆን ይችላል። ግን ንያ የሚላል ኢስላም ውስጥ ይሄ ነው። ኢነመል አዕማሉ ቢንያት የሚባል ነገር አለ። ባትሰራው እንኳን አጅር አለ። የሚገርመው ይሄ ነው። አንተ በነያው ባሰብክበት እንኳን ሊአን አላህ ዐዘ ወጀል ከተበ ለሁ ለዛ ለሰው ይጽፍለታል። ያ ነገር ያስደስታል። ባልናገረው እኔ መጣሁ እዚህ ከዛ በኋላ ሄጄ ዳዕዋ አደርጋለሁ ብዬ ባይሳካልኝ አላህ ይጽፍልኛል። ያ መጽናኛ ትልቅ መጽናኛ ሲሆን ሞራል አይነካም።
ይሄ internalize ማድረግ በይበልጥ ማሰላሰልን ይጠይቃል።
ትክክል ትክክል።
በዛ ሰዓት ስሜታዊነትን ገተህ ያንን ነገር ማግኘት
ትክክል። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ሐታ ጂሃድ ላይ ለጂሃድ የወጡበትን ቦታ ስታይ ሄደው ተዘጋጅተው እናሸንፋለን ብለው ሄደው ሳያሸንፉ ማለት ሄደው ጦርነት ሳያደርጉ የመጡባቸው ብዙ በርካታዎች ነገሮች አሉ። ግን ልክ እንደ ያ የሄዱበትን እንደ ጂሃድ ተጽፎ ይመጥላቸዋል። ያንን ታስባለህ አንተ።
ስለዚህ አንድ ሰው በዚህ መንገድ ላይ በዚህ አጋጣሚ ይህንን ነው የማስበው እኔ። የሄደበትን አቅጣጫ ሳያሳካ ቢመጣ እንኳን አጅር እንዳለው إنما الأعمال بالنيات ኢስላም ውስጥ በእኔ ያገኛለሁ በሚል ራሱን ማስደሰት ይችላል ብዬ አስባለሁ።
መልካም፣ እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የሀላል እንግዳ ዝግጅታችን ነው። የሀላል እንግዳ ዝግጅታችን ዛሬ ዳኢ አብዱል አዚዝ መሐመድ ጋር ቆይታ እያደረገ ይገኛል። የተለያዩ ጉዳዮችን እያነሳን ነው። ሀያቱ ምን ይመስላል እንግዲህ የሚለውን ጭምር እያነሳን እየወረድን ነው። እንግዲህ የተለያዩ ጉዳዮችን እናነሳለን ከዚህም በኋላ። አሁን ያለን ሰዓት ግን በቂ አልሆነም። የዛሬውን በክፍል አንድ መሰናዶ እናጠቃልለውና ቀጣይ ሳምንት ደግሞ በሌላ መሰናዶ በክፍል ሁለት ማለትም ተመልሰን እንመጣለን። አብራችሁን ስለሆናችሁ እና ከዚህም በኋላ ከሀላል መዝናኛ ጋር ስለምትሆኑ እጅግ አድርገን ነው የምናመሰግነው። በያላችሁበት ሰላም ሁኑ እንላለን። ሳምንት እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።